ሰላም ጤና ይስጥልን። የዕለቱን የአማርኛ ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሪያ ዱፌራ። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከመላው ሀገሪቱ ከተውጣጡ የጤና ባለሙያዎች ጋር ሊወያዩ ነው። ጠቅላይ ሚኒስትር አብይ አህመድ ከጤና ባለሙያዎች ጋር የሚያደርጉት ውይይትም የፊታችን ቅዳሜ እንደሚካሄድ የጤና ሚኒስትር አሚር አማን አስታውቀዋል። በጤና ባለሙያዎች ከቅርብ ጊዜ ወዲህ የተለያዩ ጥያቄዎችን በማንሳት ላይ እንዳሉ የሚታወስ ሲሆን፣ ሚኒስትር አሚር አማን ባሳለፍነው ሳምንት እንደገለጹት በኢንተርን ሐኪሞችና በተለያዩ የጤና ባለሙያዎች በሚነሱ ጥያቄዎችና ተያያዥ ጉዳዮችን በተመለከተ ሀገር አቀፍ ውይይት እንደሚካሄድ መግለጻቸው ይታወሳል። ሚኒስትሩ እንዳስታወቁት በሀገር አቀፍ ደረጃ የሚካሄዱት የውይይት መድረኮች የመፍትሄ ሀሳቦችን ለማስቀመጥ የሚያስችሉ ናቸው። የኦሮሞና ሶማሌ ሕዝቦች አንድነት የአፍሪካ ቀንድን ለማሻገር ጉልህ ድርሻ እንዳለው ባህላዊ የሶማሌ መሪ ጋራድ ኩልምዬ ጋራድ ተናገሩ። በአዳማ ከተማ በሚደረገው የኦሮሞና ሶማሌ ሕዝቦች የጋራ መድረክ ላይ ለመሳተፍ በጋራድ ኩልምዬ ጋራድ የሚመራው የሶማሌ የልኡካን ቡድን አቀባበል ተደርጎለታል። የአብርሃም ብሩን ዘገባ እንደሚከተለው እናቀርበዋለን። የኦሮሞና ሶማሌ ህዝቦች አንድነት የአፍሪካ ቀንድን ለማሻገር ጉልህ ድርሻ እንዳለው ባህላዊ የሶማሌ መሪ ጋራድ ኩልምዬ ጋራድ ተናገሩ። በአዳማ ከተማ በሚደረገው የኦሮሞና ሶማሌ ህዝቦች የጋራ መድረክ ላይ ለመሳተፍ በጋራድ ኩልምዬ ጋራድ የሚመራው የሶማሌ የልኡካን ቡድን ቦሌ ዓለም አቀፍ የአውሮፕላን ጣቢያ ሲደርስ የጨፌ ኦሮሚያ አፈጉባኤ ወይዘሮ ሎሚ በዶ አቀባበል አድርገዋል። የጨፌ ኦሮሚያ አፈጉባኤ ወይዘሮ ሎሚ በዶ በዚሁ ወቅት የኦሮሞና ሶማሌ ህዝቦች ጠንካራ ትስስር ያላቸው ህዝቦች እንደሆኑ ነው የተናገሩት። የጋራ መድረኩ
ኢኮኖሚ ወይ በማህበራዊ እንትን ብቻ የተሳሰረ ሳይሆን በደም በስጋ የበለጠ ቁርኝት ያለው ከየትኛውም አካባቢ በቋንቋ መውሰድ እንችላለን፣ የዘር ሀረጉን። ስለዚህ ከዚህ መድረክ የሚጠበቀው በሁለቱ ክልሎች ብቻ ሳይሆን በሀገር ደረጃም የመጣውን ሰላም የበለጠ ለማስቀጠል በኢኮኖሚያዊም ይሁን በማህበራዊ መስኩ መደረግ ባለበት ልክ ትስስር ግንኙነት ተደርጎ ከሁለቱ ክልል ተፈናቅሎ የነበሩትን ቁጥሩ ይብዛም ይነስም ሁለቱንም እንዴት አድርገን ወደ የቀያቸው የኖሩበት ማህበረሰብ መልሰን አደራጅተን አቋቁመን ያለው ችግር የበለጠ እንዲፈታ፣ ቀጣይ እንደዚህ አይነት አጸያፊ የሆኑ ተግባራት እንዳይፈጸሙ ማድረግ እንችላለን የሚለውን ሰፋ ያለ ውይይት በማድረግ ለሌሎች ተምሳሌት የሚሆን ተግባራትን የምንፈጽምበት መድረክ ነው።
ባህላዊ የሶማሌ መሪ ጋራድ ኩልምዬ ጋራድ በበኩላቸው የኦሮሞና ሶማሌ ህዝቦች ጠንካራ ትስስር ለዘመናት የዘለቀና ለወደፊትም ጠንክሮ የሚቀጥል ነው ብለዋል። የሁለቱ ህዝቦች አንድነት ለኢትዮጵያ ብቻም ሳይሆን ለአፍሪካ ቀንድም እጅጉን አስፈላጊ ነው ብለዋል።
የኦሮሞ ህዝብና የሶማሌ ህዝብ ሰፊ ህዝብ ነው። ኢትዮጵያ ብቻ ሳይሆን ኬንያም አብሮ ይኖራሉ፣ ሶማሊያም አብሮ ይኖራሉ። አፍሪካ ቀንድ በሙሉ አብሮ የሚኖር ህዝብ ነው። ስለዚህ ለቀንዱ ወሳኝ ህዝቦች ስለሆኑ የነሱ መቀራረብ፣ የነሱ አንድነት ለሀገራችንም ለቀንድም ወሳኝ ስለሆነ ጥሩ ነገር ነው ለሀገራችን የሚወጣ ብለን ነው የምናምነው።
ባለፈው ጊዜ የተከሰተው የሰላም መደፍረስ የሁለቱ ህዝቦች ግጭት ሳይሆን የፖለቲካ ኃይሎች እኩይ ተግባር ነው ብለዋል።
እንኳን ለማፈናቀል እኛ ደማችን የተሳሰረ ህዝብ፣ አጥንታችን አንድ ላይ የተቀበረ ህዝብ ነው። ሺህ ዓመታት ዘር ግንዳችን አንድ ነው። ህዝብ ህዝብን የሚያፈናቅልበት አንድም ምክንያት የለም። የነበረው የፖለቲካ ሁኔታ ነው ያፈናቀላቸው። እንዲቋቋሙም ጥሪ አቅርበናል። አሁንም ያው ስርዓት ሲለወጥ ምንም ችግር የለም። አብረን እየነገድን ነው፣ አብረን እያልን ነው። ሁሉም በቦታው መንግስት ሳይመልሰው አሉ፣ ጅጅጋ ተመልሰዋል። ሁሉም ከኦሮሚያም የተፈናቀሉ ሶማሌዎች ወደ ቀያቸው እየተመለሱ ነው። ስለዚህ ያ ችግር የህዝብ ችግር ሳይሆን የነበረው አመራር ነው ሲያፈናቅል የነበረው። ከአሁን በፊትም ተናግረናል። አሁንም ደግመን እናገራለን። የህዝብ ችግር አይደለም። ከኦሮሚያም ከሶማሌም በተለይ ከኛ ጋር የተፈናቀሉ መንግስት የነበረው አመራር ሆን ብሎ ሲያፈናቅል የነበረ ነው።
በአዳማ ከተማ በሚደረገው የኦሮሞና ሶማሌ ህዝቦች የጋራ መድረክ ላይ ከሶማሌ ክልል 500 የሚሆኑ ተሳታፊዎች ይገኛሉም ተብሏል። የመንግስት ባለስልጣናት፣ ኡጋዞች፣ ወጣቶች፣ የፖለቲካ ሰዎች፣ ሴቶችና ሌሎች ህብረተሰብ ክፍሎች ናቸው በመድረኩ ላይ የሚሳተፉት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ኃላፊነቱን ለማስረከብ ዝግጁ መሆኑን አስታወቀ። ስራ አስፈጻሚው ዛሬ ባካሄደው ስብሰባ ለሰላምና ህዝበ ሙስሊም አጥብቆ ለሚሻው አንድነት ሲባል ነገ በሚካሄደው የኡለማዎች የምክክር መድረክ ላይ በሚቀመጠው አቅጣጫ መሰረት ኃላፊነቴን አስረክባለሁ ብሏል። የጠቅላይ ምክር ቤቱ ፕሬዝዳንት ሼህ መሐመድ አሚን ጀማል እንደገለጹት ሁሉም የስራ አስፈጻሚ አባላት ኃላፊነታቸውን ለማስረከብና ለአንድነት የተጀመረውን ለውጥ ለማገዝ ዝግጁ መሆናቸውን ገልጸዋል። ትናንት የምክር ቤቱ 15ኛ መደበኛ ጠቅላላ ጉባኤ ተካሂዶ በአቋም መግለጫው እንደተገለጸው ሁሉ ዑለማዎች በሚያስቀምጡት አቅጣጫ በየትኛውም ሰዓት ለማስረከብ ስራ አስፈጻሚው ከስምምነት ላይ መድረሱንና በምክክር መድረኩ ላይ ለሚነሱ የመፍትሄ ሀሳቦችና ለሚቀመጠው አቅጣጫ ተገዢ እንደሚሆንም ተናግረዋል። የኢትዮጵያ ሙስሊሞች ተቋማዊ አንድነት የጋራ ኮሚቴ ባቀረበው ምክረ ሀሳብ ነገ ለሚካሄደው የምክክር መድረክም ከወዲሁ ዝግጅቱን ማጠናቀቁንና ለበርካታ ዑለማዎች ጥሪ መደረጉንም ተናግረዋል። ነገ በሸራተን አዲስ የሚካሄደው የዑለማዎች የምክክር መድረክ በጠቅላይ ሚኒስትር አብይ አህመድ አቅራቢነት ለተቋማዊ ለውጥና አንድነት የተቋቋመው ኮሚቴ ባቀረበው ምክረ ሀሳብ የሚካሄድ ነው። በመድረኩ ከ300 በላይ ዑለማዎች፣ ከፍተኛ የመንግስት የስራ ኃላፊዎች፣ ለሰላምና ለሙስሊሙ አንድነት የታገሉ ግለሰቦች ይገኛሉ። በአማራ ክልል በተለያዩ ወቅቶች የሚከሰቱ የጸጥታ ችግሮችን በዘላቂ ለመፍታት የሚያስችል ውይይት ተካሄደ። በዚህ የውይይት መድረክ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንንና የአማራ ክልል ርዕሰ መስተዳደር አምባቸው መኮንን ተገኝተዋል። በዚህ ወቅትም ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን እንደተናገሩት ለችግሮች የሚመጥን የሕግ ማስከበር ስራ እንዲኖር ምክክር ለቀጣይ ስምሪቶች ከፍተኛ ሚና እንደሚኖረው ገልጸዋል። ምክትል ጠቅላይ ሚኒስትሩም በሁሉም የክልሉ አካባቢዎችና አጎራባች አካባቢዎች የሕግ የበላይነት እንዲከበር ህዝቡ የሚፈልገውን ሰላም ለማረጋገጥ የፌዴራልና የክልሉ ከፍተኛ የፖለቲካ አመራሮች፣ መከላከያና ብሔራዊ ደህንነት ቢሮ በመገኘታቸው ለቀጣይ ስምሪት ከፍተኛ እገዛ እንዳለው ተናግረዋል። በክልሉ የተለያዩ አካባቢዎች ሲፈጠሩ የቆዩ የጸጥታ ችግሮችን ለመገምገም ዓላማ ያደረገው ምክክሩ ለችግሩ የሚመጥን ጠንካራ የሕግ ማስከበር ስራ ለመስራት እንደሚያግዝም ታምኖበታል። አማራ ብዙኃን መገናኛ ድርጅት ነው ምንጫችን። ወደ ውጭ ዜና ስናልፍ የአይኤስ መሪ አልባግዳዲ ከ5 ዓመት በኋላ ለመጀመሪያ ጊዜ የቪዲዮ መልእክት አስተላለፈ። አልባግዳዲ በፈረንጆቹ 2014 በኢራቅና ሶሪያ እስላማዊ ካሊፌት መመስረቱን ይፋ ካደረገ በኋላ የት እንደነበር ሳይታወቅ ቆይቷል። ከዓመታት በኋላ ለረጅም ጊዜ ባስተላለፈው መልእክት በተነጠቁት ጠንካራ ይዞታቸው ምክንያት የበቀል እርምጃ እንደሚወስዱም ተናግሯል። መልእክቱ የአይኤስ ጠንካራ ይዞታ በነበረው በግሁዝ ላይ ሽንፈትን እንዳስተናገዱ ነው የገለጹት። ይህ መልእክት መቼ እንደተቀረጸ ግልጽ የሆነ መረጃ ባይገኝም አይኤስ በሚያዝያ ወር የተቀረጸ መሆኑን ነው ያስታወቀው። ይህ ተንቀሳቃሽ ምስል በታጣቂ ቡድኑ ሚዲያ አልፉርቃን አየር ላይ መዋሉን ተነግሯል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ የተለቀቀውን ቪዲዮ ትክክለኛነት የማረጋገጥ ስራ ባለሙያዎች እንደሚሰሩም አስታውቋል። አልባግዳዲ በመልእክቱ የስሪላንካው ጥቃት በሶሪያ ላይ የነበረችውን ጠንካራ ይዞታ ማጣታቸውን ተከትሎ በአይኤስ የተፈጸመ የበቀል እርምጃ መሆኑን ጠቁሟል። ምንጫችን ቢቢሲ ነው። ዩዋን ጉያዶ በቬንዙዌላ ፕሬዝዳንት ላይ የመንግስት ግልበጣ ሙከራ አድርጓል ተባለ።
የፕሬዚዳንት ማዱሮ ደጋፊዎች የድጋፍ ሰልፍ እንዲያደርጉ ተጠርተዋል። የአልጀዚራን ዘገባ ነሞምሳ አድማሱ እንደሚከተለው ያቀርበዋል።
በቬኔዙዌላ ፕሬዝዳንት ማዱሮ ላይ የተቀነባበረውን የመንግስት ግልበጣ ሴራ አከሸፍኩ ሲል የአገሪቷ የመከላከያ ሚኒስቴር አስታወቀ። ፕሬዝዳንቱ ላይ ጫና እየፈጠረ ያለው ተፎካካሪያቸው ዮዋን ጓይዶ የመከላከያ ሰራዊት ድጋፍ አግኝቻለሁ በማለት በተወሰኑ የሰራዊት ዩኒፎርም በለበሱ ሰዎች ታጅቦ ንግግር አድርገዋል። የፕሬዝዳንት ማዱሮ የመጨረሻ ምዕራፍ ተጀምሯል ሲል በካራካስ ከተማ ምሽት ንግግር አድርጎ ትዊተር ገጹ ላይ ለቋል። ይሁን እንጂ መከላከያ ሰራዊት የተቃዋሚውን የመንግስት ግልበጣ ሙከራ አከሸፍኩ ሲል አሳውቋል። የፕሬዝዳንት ማዱሮ ደጋፊዎች በፕሬዝዳንቱ ቤተ መንግስት የድጋፍ ሰልፍ እንዲወጡ ጥሪ ቀርቦላቸዋል። የቬኔዙዌላ መከላከያ ሚኒስቴር ቭላዲሚሮ ፓድሪኖ እንዳስታወቁት ደግሞ የመከላከያ ሰራዊት አባላት ለሀገሪቷ ህገ መንግስት ጋሻ በመሆን ማገልገል ይቀጥላሉ። ፕሬዝዳንት ማዱሮ ተቃዋሚያቸው ዮዋን ጓይዶን የአሜሪካ ተላላኪ ይሏቸዋል። ከቬኔዙዌላ እንዳይወጣ እገዳ ቢጥሉባቸውም የፕሬዝዳንቱን እገዳ በመጣስ እየተንቀሳቀሱ ነው። ዮዋን ጓይዶ አሜሪካና የተለያዩ የአውሮፓ ሀገራት የቬኔዙዌላ ፕሬዝዳንትነት እውቅና የሰጧቸው የተቃዋሚ ፓርቲ መሪ ናቸው።
የሰዓቱ ዜናችን እንደተከታተላችሁት ነበር። ቀሪ የኦሮሚያ ሚዲያ ኔትወርክ ዝግጅቶቻችን ይቀጥላሉ። ጥሩ ጊዜ።